እንዴት አባቱ ጎረሳት ወይ እንደው እንደዚህ ኧረ ሁሉበት።
ረሱት እንዴ?
ምን ሆን?
ዛሬ እኮ አንበርብር ልጁን የሚድርበት ቀን ነው። ሰርግ ጠርቶናል።
ዛሬ ነው እንዴ?
ታዲያስ?
እንዴት ያለ መጥፎ ቀን ነው! በስንት ሰዓት?
7 ሰዓት። ምኑ ነው መጥፎ?
7 ሰዓት። ይህ ያም የኔ ጓደኛ አለማየሁ እንዴ ባለቤቱ እናት ቦታው ቀብር 7 ሰዓት እኮ ነው።
ተው ተው፣ በስመ አብ ወልድ መንፈስ ቅዱስ። ምን ነው ሳይነግሩኝ?
ምን ልብ ጠፋ እኮ። ደግሞ ማታ ነው በሞባይል ደውሎ የነገሩኝ። እንደው ይህ
በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ።
ምን ይሻላል?
እንግዲህ ሰርጉም የማይቀርበት ነው።
ያ ሲቀራል እንዴ?
አንበርብርም ይቀየማል።
ምን ማለት ነው? ይሄ ሲቀራል እንዴ? ቀብር እኮ ነው።
እንግዲያውስ እንዲናርጋ።
እንዴት እናድርግ?
እርሶ ወደ ቀብሮ ጋር ሂዱ፣ እኔ ደግሞ ወደ እናንበርብር ልሂድና እንዳልተመቾት ልንገር።
ጎሽ። ባረኪ፣ እግዚአብሔር ይባርክሽ። ትልቅ ሰው፣ በእውነት ትልቅ ሰው። ስሚ፣ ምን ይላል የሰው ልጅ ይላል። ልብ በይ። የሰው ልጅ ወደ ሰርግ ቤት ከሚሄድ ይልቅ ወደ ለቅሶ ቤት ቢሄድ ይሻላል ይላል።
ሙሽሮቹ በእልልታ እንቀበላቸው። ቫልስ ጨዋታ ያደርጉልናል። እልል በሉላቸው።
የኔ ልጅ፣ ይሄ የአቶ አንበርብር ልጅ ሰርግ ነው? ወይ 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 ውርደት! ድንኳን ሰበራ ማለት ይሄ አይደል ወይ?
ጠይቅሽ
ይሄ ይሆን እንዴ? ሳይሆን አይቀርም። አልመጡም ማለት ነው።
ሙሽሮቹ የኬክ ስነ ስርዓታቸውን ያካሂዳሉ። ብድግ ብለን እያጨበጨብን እናጨበጭባለን። እልል እያልን እያጨበጨብን ብድግ ብድግ።
አይ አይ። ቸብ አድርጉላቸው።
ወዲህ ራስን ችላ አትወዛወዝም እንዴ?
እንዴ? ምን አገባ? የገዛ ገንዘቤን አልገዛም። ኩታራ።
እልል እልል በሉላቸው እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። አቤት አቤት!
ምነው ምን ሆንክ?
ጉድ ጉድ! አቤት ጉድ!
ምን ሆነሃል?
ሞት የተባለ ሰው አይቼ ነው
እኮ ቀና በል እሺ። እንዴ ምን ነካህ?
ጉዳይ ነው ጉዳይ ጉዳይ ነው።
እኮ ቀና በል እሺ።
እቺ ውሻ የመድኃኔዓለም ያለ፣ የመድኃኔዓለም ያለ ሸገር መናፈሻ ተጠርታ አልባሳደር ምን አባት
ሰዎች እኛን ነው የሚመለከቱ። ቀና በል።
እልል በሉላቸው። እልል እልል።
እንዴ እልል በሉላቸው እስቲ ለሙሽሮቹ። አዎ።
ምን ሆኑ? እህት አይደሉም እንዴ? ሰክረው ነው?
አባት ኧረ አይደለም፣ ተነስቶባት ይሆናል። አሁን ጠዋት ሰርግ ላይ እንዳቀረ ብዬ አበሻ ልብሷን ለብሳ እኔ ነኝ ሽቶ እንደነፋሁላት። ኦርኬስትራ እባክህ ሲስተር ነች። ያዙልኝ ያዙልኝ፣ ተነስቶባት ነው በሽታው። እንደው መድኃኒዓለም ፍርጃ ነው የገባው። ኧረ ያዙልኝ ስለ መድኃኒዓለም ዓለም የተበላሸ፣ ስለ መድኃኒዓለም ዓለም የተበላሸ።
ባልተገኘ ልትሞሸሪ ኬክ ልትቆርሽ አማረ።
ኧረ ስለ መድኃኒዓለም፣ ኧረ ስለ መድኃኒዓለም፣ ኧረ ሲስተር እንደው ባባባ ሞት ባባባ ሞት
ልቀቀኝ፣ ልቀቀኝ። ህግ ቦታ እንሄዳለን። ድብን በል።
በ father ተይ፣ በአጥንቱ
በህግ አምላክ ያለ ወደ ህግ ቦታ
ተይ፣ እንደ አህያ ጡት ሁለት ነን። ተይ ተይ፣ ባጥንቱ ባጥንቱ ተይ ተይ።
አይ ጀመረ እንዴ በለጠ በቁሜ በቁሜ እንደው በቁሜ
ኧረ ጎሽ ፖሊስ ናልኝ ናልኝ፣ ሲስተር ነች፣ ታማብኝ ነው ሰርጌ ላይ ታማብኝ ነው። ጎሽ ተባረክ።
ውሰዱልኝ። የሰማንያ ባሌ፣ የሰማንያ ባሌ እቤት በተቀመጥኩበት እኔን አስቀምጦ ያው እዚህ ተሞሽሮ አገኘሁት።
ያዝልኝ።
ጎበዝ ጎበዝ ጎበዝ።
ኧረ እባክህ ፖሊስ ታላቅ እህቴ ነች። እውነቴን ነው። እኔ ለምን እንደዚህ እንደው የእህት ጠላት አይዘዝባችሁ።
አይደለም
እውነቴን ነው። ኧረ ተይ ሲስተር ተይ።
እህቴን ሂድና ፈልግ። ዞር በል፣ ቆይ፣ ቆይ፣ ወንጀለኛው እሱ ነው።
መድኃኒዓለም ተበኝ።
ስም ማን ልበል?
ደመረች ባንቲርጉ ዋለ።
እድሜ?
50 48።
የትምህርት ደረጃ?
ማንበብና መጻፍ።
የትዳር ሁኔታ?
ያገባው፣ የተዳርኩ፣ የተኳልኩ፣ ጎረቤት ልልልል ብሎ የሸኘኝ ከነ ክብር የወጣው።
ስራ?
የቤት እመቤት።
ዜግነት?
ኢትዮጵያዊ።
የመኖሪያ አድራሻ?
ቂርቆስ ክፍለ ከተማ ቀበሌ 04።
የቤት ቁጥር?
838።
ወደዚህ ወደ ፖሊስ ጣቢያ የመጡበት ምክንያት ያውቃሉ?
የመጣሁበትማ ምክንያት የህግ ባሌ የሰማንያ ባሌ ከግማሽ እድሜ በላይ አብሬ የኖርኩት ጠዋት ከቤት ሲወጣ ቀብር አለብኝ ብሎ ተሞሽሮ አገኘሁት። ከዚህ በላይ ምን አለ? ፖሊስ እቤት ቁጭ አድርጎኝ ሲዳር ከዚህ በላይ ሞት እንጂ ምን አለ? ጉድ አረገኝ እኮ ፖሊስ።
ጨርሰናል።
እሺ፣ አይ አውቄያለሁ። እዚህ ነው አይደል? እሺ፣ ዞር በይልኝ፣ ዞር በይልኝ። በህግ አምላክ፣ በህግ አምላክ ነበር አንተ እዚህ ጣቢያ መሆን ከባድ እንግዲህ ህግ ቦታ ሆነ።
ሂዱ አግቡ እዛ።
እሺ፣ ይቅርታ፣ ይቅርታ ጌታ፣ ይቅርታ አበሳጭ።
ስም ማን ልበል?
በለጠ ስሜ። ምን ስም አለኝ ዛሬማ? እኔ ስም የለኝም፣ ስሜ ጠፍቷል። ተው፣ ስም አለኝ እንዴ እኔ?
እድሜ?
57። ምነው ባጭር በተቀጨው።
የትምህርት ደረጃ?
4 plus 20።
አልገባኝም።
4 ሲደመር 20 ማለት ነው። ምን ሌላ አለው እንዴ?
ግልጽ ያርጉት።
አራት በቀለም ነው፣ 20ው በኑሮ ነው።
የትዳር አቋም?
ያገባሁ፣ የተዳርኩ፣ የተኳልኩ፣ ቤቴን አክባሪ፣ ጭሮ አዳሪ፣ ጠዋት ወጥቼ ማታ ምገባ። ተወይ እባክህ ተበላሸ። ተው።
ዜግነት?
እችን ይወዳል በለጠ ስሜ ጀግናው ልጅ። አንተ ተው እንጂ እንዴ! ምን ነው ስታየኝ ምን ኡጋንዳ እመስላለሁ ወይስ ምን እመስላለሁ? በለጠ ስሜ ብሎ ሌላ አለ እንዴ? ውጭ አለ እንዴ? ኢትዮጵያዊ ነኛ። ተው እንጂ እንዴ! እንዴ ተው እንጂ እንዴ! ጊዜ አንፍጅ እንጂ ተው።
ስራ?
ጡረተኛና ፊልም ተጫዋች። እንዳቃጠልሽ መድኃኒዓለም እሱ እሳቱን ይዘዝብሽ፣ ችግር የለውም።
የመኖሪያ አድራሻ?
አዲስ አበባ ቂርቆስ ቀበሌ 04።
የቤት ቁጥር?
838።
ወደዚህ በምን ምክንያት እንደመጡ ያውቃሉ?
እኔ ጌታዬ ምንም የማውቀው ነገር የለም። አዎ፣ አምባሳደር መናፈሻ ላይ ፊልም ቀረጻ ላይ ነበርኩ። ትፈልጋለህ ተብዬ በአንዲት እብድ ሴትዮና በሁለት ፖሊሶች እጀባ እዚህ መጥቻለሁ። ይህን ነው የማውቀው።
በትዳር ላይ ትዳር በሕግ እንደሚያስቀጣ አያውቁም?
እኔ አምባሳደር መናፈሻ የተገኘሁት አንተ እንደምትለው በትዳር ላይ ትዳር ለመፈጸም ሳይሆን የፊልም ቀረጻ ላይ ተዋናይ ሆኜ ሙሽራ ሆኜ ነው የተገኘሁት። ይሄ ነው። ይሄ ግልጽ ይመስለኛል መቼም።
እርግጠኛ ኖት?
እችን ይወዳል በለጠ። ኧረ ተው ምስክር አለኝ። ተው እንደ ማስረጃ።
ዛሬ በቁጥጥር ስር ውለው እዚሁ ነው የሚያድሩት። ከዛ ፍርድ ቤት ይቀርባሉ።
ምን ነው ወንድሜ፣ ኢትዮጵያዊ ነኝ፣ ሀገሬ ነው አይደለም? At least የዋስ መብት አይጠበቅልኝም እንዴ?
እሱን ፍርድ ቤት ይጠይቃሉ። ኮንስታብል፣ ኮንስታብል፣ ወደ ማረፊያ ቤት ውሰዳቸው።
አይ እዛ ጋር ዝም በል። እሺ እንኳን ሰላም መጣ። የደንብም አለ የሻማም አምጣ። የሻማም አምጣ። የደንብ አለ። አትንቀጥቀጥ። የደንብ አለ የሻማ አምጣ ወይ በቃ።
ፈራንኩንም ገንዘብ ቀበቶ ማሰሪያ አድርገው እዚህ ፖሊሶቹ ተቀበሉ። ፖሊሶቹ ነገ ነገ ላምጣ፣ ነገ።
ዘፍነህ ተቀላቀላ። በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህን ነው ወሰዱ። ዝፈንና ተቀላቀል።
ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም።
አይሆንም። የደንብ ነው ይሄ።
እባካችሁ።
አይሆንም። እባክህ እንዳትያዝ አሁን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ።
ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ።
የራስህን ዝፈን።
እስር ቤት ሙጥጣ ከአንድም ወሰዷቸው። እውነቴን ነው፣ እዘፍናለሁ። እኔስ ግን ያሳዝናል፣ ያሳዝናል።
አንድ ዘፈን ነው እንዴ? ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ። ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና እውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ።
Hello ፍቅርታ።
አዎ፣ ማን ልበል?
ሙሽራዬ ሙሽራዬ።
ማነው እንደዚህ የምትቀልደው?
ሙሽሪት ልመጂ ሙሽሪት ልመጂ፣ ከእናትሽ ከአባትሽ ሼባውን ውደጂ፣ ከእንግዲህስ ወዲያ እንዳትሸወጂ፣ ግርምያ አልከሰረም አተረፈ እንጂ ሙሽሪት ልመጂ።
አቶ በለጠ ስሜ።
አቶ በለጠ ስሜ።
ውይ።
ደህና ሰነበትክ? ምን ነው ምን አገኘ? እኔ እኮ ትናንትና ነው ሰይፉ ቤት መጥቶ የነገረኝ።
ምን እባክሽ አጋጣሚ ነው። ሰይፉ አልነገረሽም?
አይ እሱም ቢሆን እኮ መታሰረን ነው እንጂ በምን እንደታሰርክ አላወቀም።
በሜርኩሪ ነው።
እ? እንዴት?
እኔ እኛ ሀገር ደላላ ታውቂዋለሽ፣ ሜርኩሪ አለ ብሎ ተያይዘን ሄድን።
እሺ።
እኔ ደግሞ ሜርኩሪ ያለ መሳሪያ እንዲህ በዓይኔ አይቼ ነው የማውቀው። እንዳየሁት ይሄ ነገር forged ነው ስል ግርግር ተነሳ። ወዲያው ፖሊሶች ደረሱ። አንጠልጥለው ይዘው ወደዚህ መጡ።
አቤት አቤት አቤት! እንደው ምን አጋጣሚ ነው እናቴ። እንደው
በጣም ስንቱ መሰለሽ እዚህ ከኔ ጋር ያለው።
ውይ ባለስቲችንን ከያዝ እጠይቅሃለሁ እንግዲህ እየመጣሁ።
ተቸገርሽ እኮ።
ኧረ ምን ችግር አለ? በልስት እግዚአብሔር ያስፈታ፣ እግዚአብሔር ያውጣ። እኔ እየመጣሁ እጠይቅሃለሁ።
ቀስ በይ እስኪ።
በል እንግዲህ እግዚአብሔር ያውጣ።
እሺ።
እግዚአብሔር ያስብልህ።
እሺ እናቴ፣ እሺ ልጅ እናቴ።
እንዴ አንተ ምንድን ነው? አሁን እኮ ነው የምሰማው።
ማን ነገረሽ?
ወይዘሮ ደመረችን አገኘኋቸውና ያው ከእናንተ ቤት ከወጣው ተገናኝተን ስለማናቅ እንዴት ነው ጋሽ በለጠስ ደህና ናቸው ስላቸው ያውልሽ እስር ቤት ታገኘዋለሽ ብሎ ጥለውኝ ሄዱ መሰለ።
ምን ሆኖ አላልሻትም?
ብያቸው ነበረ፣ ግን ያው እሱ ራሱ ይነግርሻል አሉኝ።
ታያት እባክሽ፣ እሷ ቢነግሯትም የሚገባት ሴት አይደለችም። ተከናነቢ፣ ተከናነቢ፣ ተከናነቢ።
ምን ነው?
ካሜራ ሊኖር ይችላል። ምን ወጣሽና በነፃ ትቀረጫለሽ?
ምን ነው በካሜራ ነው እንዴ የምትጠበቁት?
አይደለም፣ በካሜራ አንጠበቅም። ባለፈ የነገርኩሽ ፊልም ቀረጻ ተጀምሯል። ከእስር ቤት ነው የሚጀመረው።
እንዴት ደስ ይላል! በእናትህ እንዴት ደንግጬ ነበር መሰለ።
እኔ ልደንግጥ ሰላምዬ።
ታዲያ እንዴት ነው ቀረጻ?
አድካሚ ነው፣ በጣም አድካሚ ነው። አንድ ጊዜ cut፣ አንድ ጊዜ action ሲባል እንዲሁ ስለፋ ስደክም ነው ውዬ የማድረው።
ታዲያ መቼ ነው የምትጨርሱት?
ቀረጻ እንግዲህ ምን ይታወቃል ብለሽ ነው። ያው እኔ ከጨረስኩኝ እዚህ ምን እሰራለሁ?
በል እንግዲህ ስትወጣ እንደተለመደው ደውልልኝ።
እደውልልሻለሁ የኔ እናት። አሁንም በአጋጣሚ ስለገባሁ ነው ሳልደውልልሽ የገባሁት። ይቅርታ እሺ።
እሺ። እችን ደግሞ ከቀረጻ አረፍ ስትል ትበላታለህ።
ምን እንደው ደከምሽ እንጂ መቼም ይዘሽ ተመለሽ አይባል። ምግብማ ሞልቷል። ከፈረንጅ ጋር መስራት ምን አባቱ።
ቻው በልዬ፣ መልካም ቀረጻ።
ቻው።
Bye።
እንዴ ምድረ ግሪሳ፣ ምን ነው እናንተ ጥርቅ አርጋችሁ ትበላላችሁ? አፍታ ወጥቼ እስክመለስ አንድ ጉርሻ እንኳ አታስቀሩልኝም።
ናንካ ጢምህን ይበት።
ኧረ እዚህ መድኃኒዓለም እንደው በሚጠመጥም ይጠምጥምህ። ሌባ ሌባ።
Hi hi friend፣ አትሰሚም እንዴ?
እኔን ነው? አንተ እንደው ትንሽ አታፍርም? ለአፍ አይከብድም? እኔን አንቺ ስትል እኔ በወልድ አላደርስህም።
ምን ችግር አለው? ምን ገና ነሽ ደግሞ ይኸው ዱቅ እንዳለ አይደል እንዴ? ምን
አንተ እኩያ የለህም እንዴ?
እባክሽ፣ ምን የምን እኩያ ነው? Age is number።
አጁዛ።
ኧረ እኔ አላልኩም።
እሺ አሁን ዞር በልልኝ።
ያው እድሜ ቁጥር ነው ልልሽ ፈልጌ ነው።
ዞር በልልኝ ነው የምለው። ሌባ ልትሰርቀኝ ነው። ብታጣ ብታጣ ሞባይል አታጣም ብለህ ነው።
ኧረ እኔ ለዛ አይደለም በእናትሽ፣ ሻይ ቡና ልልሽ ፈልጌ ነው።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ። ወይ ስምንተኛው ሺ፣ ወይ ስምንተኛው ሺ ልጅ በእናቱ ላይ ይነሳል አሉ።
ሊረዳት እኮ ነው።
አንተ ነውን ሰው የምትረዳው? ጅላንፎ ቁመት ብቻ።
ሌላውን የታየሹ ታዲያ ላስጎበኝሽ እችላለሁ።
አንተ ሂድና እኩያን ፈልግ ነው የምለው።
ምን እኩዮቻችንንማ ያው ሼባው ቃማት።
የአባቴ አምላክ ሽባ ያርግ። አሁን ዞር በልልኝ ከዚህ ዞር በልልኝ ሌባ። አውቄያለሁ ልትዘርፈኝ ነው። ኡኡ ብዬ በፖሊስ አላስይዝ። ዞር በልልኝ። እኔ እንደው አንድ ነገር አልያዝኩም። ዞር በል እኮ ነው የምለው።
ያልታደለ ከንፈር ሳይሳም አረጀ አሉ። አመለጠሽ።
እንዲህ ነው እንዲህ ነገሩ። አንተ
አመለጠሽ።
አቶ በለጠ ስሜ፣
አቶ በለጠ ስሜ፣
አቤት።
ወደፊት ይቅረቡ።
እሺ።
ስም?
በለጠ ስሜ።
እድሜ?
60።
ስራ?
ጡረታና አንደኛ ደረጃ መሪ ፊልም ተጫዋች።
አቶ በለጠ ክሶን ያዳምጡ።
እሺ።
በአራዳ ክፍለ ከተማ ቀበሌ 0102 ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ ላይ ትዳር እያሎት በጋብቻ ላይ ጋብቻ ሲፈጽሙ ተገኝቷል። ክሱን ይቃወማሉ?
ክሱን አልቃወምም፣ ድርጊቱን ግን እቃወመዋለሁ።
እንዴት?
ምክንያቱ እኔ እንደተባለው ልዩ ቦታው አምባሳደር መናፈሻ በተባለ ስፍራ የተገኘሁት በጋብቻ ላይ ጋብቻ ለመፈጸም ሳይሆን ፊልም ቀረጻ ስለነበረኝ ነው።
የምን ፊልም?
የአማርኛ በአንድ ባልና ሚስት ላይ የህይወት ውጣ ወረድ ላይ የሚያጠነጥን ነው።
ምስክር አለት?
በሚገባ በሚገባ። የተከበረው ፍርድ ቤት የሚያሰራኝ company አለ። 2020 Future ይባላል። ዋና መቀመጫው አሜሪካን ነው። እዚህ ፊልም የሚያሰራን ሰው ነበረ። እኔ በተያዝኩ በማግስቱ ነው ውጋዱጉ ሌላ ቀረጻ ነበረውና ወደዚህ ሄደ። በእውነት የተከበረው ፍርድ ቤት እስር ቤት ድረስ መጥቶ ይሄ ሰው ባልሰለጠነ ሀገር የተከናወነውን ድርጊት ታይቶ እጅግ በጣም ማዘኑን ገልጾልኛል። እኔ እንደው የተከበረው ፍርድ ቤት በ national level image ኣችን መበላሸቱ ነው የሚያሳዝን እንጂ።
መቼ ያቀርባሉ? ቀጠሮ ይያዝሎት።
እሺ፣ ሰውየው ከ1 ወር ከ18 ቀን በኋላ ይመለሳል። እንግዲህ የግራ ቀኙን አይታችሁ የተከበረው ፍርድ ቤት የዋስ መብቴ እንዲጠበቅልኝና ሰውየው በመጣ ጊዜ እንዳቀርብ እንዲሁም እንዲፈቀድልኝ እጠይቃለሁ።
ተከሳሽ ድርጊቱን አልፈጸምኩም ይላሉ። አቃቢ ሕግ ማስረጃ አላችሁ?
አዎ ክቡር ፍርድ ቤት፣ የሰው ማስረጃ አለኝ። ምስክሮቼ ቀርበው ይደመጡልኝ።
አንደኛ ምስክር ወደዚህ ይቅረቡ። ስም?
ደመረች ባንቲርጉ አለ።
እድሜ?
50።
ስራ?
የቤት እመቤት፣ ጨዋ ወልዶ ያሳደገኝ የኮራው የደራው።
ምን ያህል ጊዜ በትዳር ቆይታችኋል?
እድሜን ሙሉ በሉት እንጂ ክቡር ዳኛ፣ የልጅነት ባሌ ናቸው። በ14 ዓመቴ ነው የወሰዱኝ። የድንግልና ባሌ ናቸው። እንደ ሸንኮራ መጣው መጣው ይኸው ከብት አኝኮ የጣለው ጨርቅ አስመስለው ጣሉ።
ፊልም ስለ መስራታቸው የሚያውቁት ነገር አለ?
ኧረ በጭራሽ ጌታዬ፣ በእኔ ላይ ፊልም ይሰሩ እንደሆነ እንደውም ያጣሩልኝ።
ተከሳሽ እዛ ስፍራ ላይ ስለመገኘታቸው በምን አውቀው ሄዱ?
መሳሳቴ ጠቀመኛ። ሰርግ ተጠራሁ። እኔ የማውቀው መናፈሻ ሁሉ ያው መናፈሻ ነው። የኔው ነው ብዬ ስሄድ የኔኑ ጉድ አገኘሁት። ይኸው ነው።
እሺ ጨርሰዋል፣ ይቀመጡ።
እሺ።
ተከሳሽ የዋስ መብታቸው ይጠበቅና ምስክር ይዘው ይቅረቡ።
እውነቴን ነው። እግዚአብሔር ይስጥልኝ። የተከበረው ፍርድ ቤት ፍትህ እውነቴን ፍትህ እውነቴን ነው።
በይ እስኪ ተጫዋች ደምዬ። መቼም አንቺ ገና ልጅ እየሆንሽ ነሽ። አንድ ሽበት እንኳን የለሽም እኮ።
በየጊዜው ጣሪያ እያስቀየርኩ የምን ሽበት አመጣሽብኝ?
ጣሪያ? የምን ጣሪያ መጣሽ?
ኪዊ ነዋ።
ገባኝ ገባኝ። አይ አንቺ ቀልደኛ ነሽ እኮ።
እና ይኸውልሽ በስተርጅና የ actor እህት ሆንኩልሻለሁ። የማታ ሲሳይ ማለት ይህ አይደል እንግዲህ።
ይሁን እስቲ መቼስ ምን ይደረጋል። እኔ የምለው ምናምን አቅምሷቸው እንዴት በጤናቸው አይመስለኝም።
ይሄን ትጠራጠሪያለሽ? ቀምሰዋል እንጂ ያውም የቀዩዋን የጠይሟን ሽንኩርት የሆነችዋን ነዋ። እሱ አይደል እንዲህ መርዝ እንደቀመሰች ውሻ የሚያክለፈልፋቸው።
ለመሆኑ ስራውን ይሰሩታል እንዴ?
ይሰሩታል። በትርፍ ጊዜያቸው ነው actor የሆኑት።
ኧረ ደምዬ ቁም ነገር አብሬ።
ከዚህ የበለጠ ቁም ነገር አለ? መኪናዎቹ ይሰራሉ፣ ግን ገንዘቡ ወደ እኔ ጠብ አይልም።
የት ያደርሱታል ለመሆኑ?
በቀጥታ ሽንጥና ዳሌ ታናሽና ታላቅ ነው የሚሸመትበት።
ለገንዘቡ አያዝንም እንዴ?
ለምን ብሎ ያዝናሉ? ለማንስ ብሎ ያስቀምጣሉ? ወራሽ ልጅ የላቸው ሻሞ እያሉ የሚበትኑት ለዚህ አይደል?
እኔ የምለው ደምዬ አልጋ ለይታችኋል እንዴ?
አይ አልጋስ አለየንም፣ አንድ ላይ ነው የምንተኛው። ግን ምን ዋጋ አለው? እሳቸው ደጅ ተጠናቀው ይመጣሉ። ወዲህ ብል ወዲያ ብል ዞር ብለው ማያዩ። አንዳንድ ጊዜማ እንዴቹ አልጋው ላይ ስዘላ ነጋለሁ። የእሳቸው ነገር እንደ ታረደ ከብት ተኝተው ማንኮራፋት ብቻ።
አንቺ ቀልደኛ ነሽ እኮ ደምዬ።
ቀልደኛ ብትይ ምን ትዝ አለኝ መሰለሽ? አንዲት ጓደኛ ያጫወተችኝ ባሏ አለመጠን ወፍራም ነበሩ አሉ።
እሺ።
እሷ ደግሞ ቀጭን ስቴኪን የምታክል። ታዲያ ሁልጊዜ መኝታው ላይ እንዲሁ ጸብ ነው አሉ። እሷ እንደዚህ እንደኔ እንደሆኑ ትፈልጋለች። እሳቸው ደግሞ ውፍረታቸው ስለሚያስቸግራቸው እሺ አይሏትም። ብቻ የሆነው ሆኖ በኋላ እሺ ይሏትና ይጀመራል። ከጨረሱ በኋላ ማን ከላይዋ ላይ ያንሳቸው? ተስበሽ ውጪ፣ ተስበሽ ውጪ።
አንቺ አንቺ እስቲ ተይው፣ አንድዬ ልብ ትስጣቸው። እኔ ጸልያለሁ፣ አንቺም እንደው ደምዬ በርትተሽ ጸልይ እስቲ።
ኧረ ያልጸለይኩት ጸሎት፣ ያልሄድኩበት ቤተክርስቲያን፣ ያልተሳልኩት ስለት የለም። አሁንማ ስለቱም ከመብዛቱ ብዛት አንዱ ከአንዱ እየተምታታብኝ ነው። ሙች ሁሉንም save ማድረግ አልቻልኩም። ማን ነው ያቺ ጓደኛ ያለችኝ? ማን ነው ስሙ? አምጭልኝማ። ማን ነው? ላፕቶፕ። እሱን ነገር ገዝቼ ስለቴን በቅደም ተከተል save አደርጋለሁ።